ስንዴን አምርተው የዓለም ገበያን የሚቆጣጠሩ ሀገራት የዓለም ፖለቲካን የመዘወር ጉልበት አላቸው። ገንዘብ ስላለ ብቻ የምትፈልገውን ምርት ከዓለም ገበያ ላይ ልትገዛ አትችልም። አንዳንድ ምርቶች በፖለቲካ የተለወሱ ናቸው። ወደ ዓለም ገበያ ስትገባ ይህንን ምርት ስሸጥልህ ይህንን ታደርግልኛለህ ትባላለህ። ለዚህ ማሳያ ከታሪክ አንድ ጉዳይን እንምዘዝ። እንደ አውሮፓውያኑ አቆጣጠር በ1973 በግብፅና እስራኤል መካከል የተደረገውን የዮም ኪፑር ጦርነትን ተከትሎ ሳዑዲ አረቢያ ለምዕራባውያን ሀገራት የነዳጅ ዘይትን አልሸጥም ስትል እቀባ ጣለች። የአረቦቹን ፍላጎት በውል ጠንቅቀው የሚያውቁት ምዕራባውያን ደግሞ ለተጣለባቸው ማዕቀብ የስንዴ ፖለቲካን መዘዙ። ስንዴ ለአረቡ ዓለም አንሸጥም ሲሉ የአጸፋ ማዕቀብን ጣሉ። ይህ የምዕራባውያን የስንዴ ማዕቀብ ከመካ እስከ መዲና፣ ከካይሮ እስከ አማን ያሉ ዳቦ ቤቶችን መደርደሪያ ባዶ አደረገ። ይህም ሕዝብ በመንግሥት ላይ እንዲነሳሳ በማድረግ የነገሥታቱን ዙፋን መነቅነቅ ጀመረ። ያኔ አረቦቹ ያለ ነዳጅ ዘይት ሕይወትን መግፋት ይቻላል፣ ያለ ዳቦ ግን አንድ ቀን እንኳን ማደር ይከብዳል አሉ። ሳይውሉ ሳያድሩም በምዕራባውያን ላይ የጣሉትን የነዳጅ ዘይት ማዕቀብ አነሱ። የስንዴው ማዕቀብ ከነዳጅ በላይ በዓለም ፖለቲካ ውስጥ የበረታ ጉልበትን አሳየ። የወቅቱ የግብፁ ፕሬዝዳንት አንዋር ሳዳት በአጭር ጊዜ ውስጥ እጅ እንዲሰጡ አደረጋቸው። በእስራኤል ላይ ያላቸውን የታሪካዊ ጠላትነት የጸና አቋም ሽረው ቴል አቪቭ ድረስ ሄደው የካምፕ ዴቪድ ስምምነትን እንዲፈራረሙ አደረጋቸው። ያ የስንዴ ፖለቲካ ሕግ አሁንም ይሠራል። ስንዴን አምርተው የዓለም ገበያን የሚቆጣጠሩ ሀገራት የዓለምን ፖለቲካ የመዘወር አቅማቸው ከፍተኛ ነው። ቻይና፣ ህንድ፣ ሩሲያ፣ አሜሪካና ካናዳ በስንዴ ምርት የዓለማችን ቀዳሚ አምስት ሀገራት የሚሰለፉ ናቸው። በዓለም ፖለቲካ ውስጥ ያላቸው ተጽዕኖም በዛው ልክ የጎላ መሆኑ እሙን ነው። በዓለም ገበያ ውስጥ እንደ ስንዴ የሚገበያዩት የግብርና ውጤት የለም። እንደ አውሮፓውያኑ አቆጣጠር ከ2015 እስከ 2025 የስንዴ የግብይት መጠን በ3.7% ዓመታዊ እድገት አሳይቷል። በ2025 ለዓለም ገበያ የሚቀርበው የስንዴ መጠን 137.8 ሚሊዮን ሜትሪክ ቶን እንደሚሆን መረጃዎች ያመላክታሉ። በዓለም ላይ ስንዴን ለማምረት ተስማሚ መሬትና ውሃን የታደሉ የዓለማችን ሀገራት ጥቂት ናቸው። ከእነዚህ ሀገራት መካከል አንዷ ሀገራችን ኢትዮጵያ ስትሆን አሁን በአፍሪካ ቀዳሚ ስንዴ አምራች ደረጃን ተቆናጣለች። ዘንድሮም ኢትዮጵያ የምታመርተው የስንዴ ምርት በዓመት 23 ሚሊዮን ቶን የሚደርስ ሲሆን ይህም በስንዴ ምርት በዓለማችን ላይ ዘጠነኛ ደረጃ ላይ የሚያስቀምጣት ይሆናል። ይህ ጉዳይም ኢትዮጵያን በረሃብና ድህነት ለሚመስሉ ሀገራት የማይዋጥላቸው የማያምኑት ሀቅ ነው።
ስንዴ ከእንግዲህ በኋላ ኢትዮጵያ import አታደርግም፣ ከውጭ አታስገባም የሚለው ራዕይ ለብዙዎች በቀላሉ የሚቀበሉትና የሚዋጥላቸው አልነበረም። ደግሞ ኢትዮጵያ ከልመና ወጥታ፣ ገዝታ አስገብታ ከመብላት ወጥታ፣ አርሳ ራሷን አብልታ ከዚያ አልፋ ኤክስፖርት ማድረግ ይቻላታል ወይ የሚለው በሕዝባችን ብቻ ሳይሆን በርከት ያሉ አመራሮች ይህን ሀሳብ ተጋርተው ለመስራት ተቸግረው ነበር።
ኢትዮጵያ ከፍተኛ የሚታረስ መሬት ያላት ሀገር ነች። ባለፉት ዓመታት እንግዲህ የሚታረስ መሬት በኢትዮጵያ ብለን ስንመለከት እንግዲህ ቁጥሩ ከ16 ሚሊዮን ያልዘለለ ነበረ። በ2016 ላይ ይህ የሚታረስ መሬት ወደ 26 ሚሊዮን ሄክታር ከፍ ብሏል። በ2017 በእርሻ ላይ ትኩረት ተደርጎ በተሰራው ስራ ደግሞ በኢትዮጵያ ውስጥ የታረሰው መሬት ቁጥርን ስንመለከት ወደ 31.8 ሚሊዮን ሄክታር ከፍ ብሏል። ኢትዮጵያ በአሁኑ ወቅት እንግዲህ ከተረጂነት ለመላቀቅ ውጥን ይዛለች። 27 ሚሊዮን ዜጎች በተረጂነትና በሴፍቲኔት ውስጥ የነበሩት፣ ከነዚህ መካከል 23 ሚሊዮኑ በአሁኑ ወቅት እንግዲህ ከተረጂነት ተላቀዋል። ከ4 ሚሊዮን በታች የሆኑ ዜጎችን በአፋጣኝ ከሴፍቲኔት ለማውጣት እንግዲህ ርብርብ እየተደረገ ይገኛል። በ2017 ዓ.ም. የግብርናው ሴክተር 6.1% የኢኮኖሚ እድገት ያስመዘግባል ተብሎ ይጠበቃል። በ2018 በኢትዮጵያን አቆጣጠር ኢትዮጵያ ሙሉ ለሙሉ እርዳታን መቀበል ታቆማለች። ይህ ለኢትዮጵያ የታሪክ እጥፋት ነው።
የ Green Legacy እቅዳችንን ስናከናውን ኢትዮጵያ ለመጀመሪያ ጊዜ ጀምራ በጨረሰችው ታላቅ ስራ ከማንም ሀገር እርዳታ የማትወስድ መሆኗን ስንገልጽ ሌሎች አፍሪካውያን ወንድሞቻችን ይህንን አርአያ በመከተል አፍሪካ መጋቢ፣ አፍሪካ ሰጪ፣ አፍሪካ ፈርቀዳጅ እንጂ ለማኝ ያልሆነች አህጉር መሆኗን በህብረት በትብብር እንድንሰራ ማሳያም ጭምር ስለሚሆን አፍሪካዊ በዓል ይሆናል።
ሰፊ የተንጣለለ የሚታረስ መሬት፣ ዓመቱን ሙሉ የማይነጥፍ ወንዝ ባለቤቷ ኢትዮጵያ ያላትን ተፈጥሮ ሀብት አቀናጅታ ስንዴን ካለማች በአጭር ጊዜ ውስጥ በምግብ ራሷን ችላ ለአፍሪካ ተምሳሌት የሚሆን ስራዎችን እንደምትሰራ እሙን ነው።